ከአርባ ምንጭ ከተማ ትንሽ ራቅ ብለን ጨንቻ ዙሪያ ዶርዜ አካባቢ ተገኝተናል። እዚህ አካባቢ ደግሞ የጋሞን ብሔር የተለያዩ ባህላዊ እሴቶች የሚያንጸባርቁ የተለያዩ ጉዳዮች አሉ። እነሱን እናስጎበኛችኋለን። አብራችሁን ሁኑ። Saro saro, ay male, lo deeti? Saro.
Abba, abba, saro nireta, asham, asham.
Asham, asham.
Ashu saro nireta.
Ashu, ashu.
Ashu, ashu gatis.
Ashu gatis.
እንኳን ደህና መጣሽ ወደ ጋሞ ዞን፣ ወደ ጨንቻ ወረዳ፣ ወደ እርጥባ መንደር፣ ወደ ሀይዞ ዶርዜ ብዬ ነው የሰጠሁሽ።
እንኳን ደህና ቆያችሁኝ። እሺ፣ በፍቅር ስለተቀበላችሁን እናመሰግናለን። እዚህ መኖሪያ መንደር እንደመጣ ነው እንግዲህ የጋሞ ብሔር ባህላዊ ቤቶችን ተመልክተናል። በጣም የሚያምሩና የተዋቡ የራሱ የሆነ ጥበብ ያለው ነውና ብታስተዋውቀን ደስ ይለናል።
የተሰራውም ከቀርከሃ ነው። ከውጭ ስታይ የምን ቅርጽ የያዘ ይመስላል። ብዙ ዝሆኖች እዚህ አካባቢ ይኖሩ ይገኙ ነበር። በአሁኑ ጊዜ ግን ርቆ ሸሽቶ ሄደዋል። ወደ ጮቦራ ጮጮራ፣ ማዜ ፓርክና ወደ ታች ወደ ኬንያ ድረስ። እና ያንን ለማስታወስ ነው አሁንም በዝሆን ቅርጽ ቤቱ የተሰራ ያለው ማለት ነው። አይተሻል፣ እዚህ ጋር ሁለት አይኖችና አፍንጫው ማለት ነው።
ኩምቢው ማለት ነው።
አዎ፣ ኩምቢ ማለት ነው። በሱ ነው የተሰራው። እዚህ ሌላ ኩሽና አለን። ዳቦ፣ እንጀራ፣ ቆጮ መጋገሪያ ማለት ነው። ወደዚህኛው ክፍል ደግሞ ስንመጣ እችኛዋ ጫጉላ ቤት ተብላ ነው የምትጠራው። አንድ ልጅ ሲያገባ እዚህ ለ3 ወር ይኖራል። ከ3 ወር በኋላ የዚህ አይነት ትልቅ ቤት ይሰራለታል። ከዛ የኛው ቤት ደግሞ ለሚቀጥለው ልጅ ይቆያል ማለት ነው፣ ለታናሽ። አሁን ታላቅ አግብቶ እዚህ ነው ይኖር ያለው እና እኔ ሁለተኛው ነኝ ማለት ነው። Already ለሱ የሚቀጥለውን ቤት እዛ ጋር ሰርተናል። አሁን እኔን የጠበቀኝ ነው ማለት ነው።
በቀጣይ ሙሽራው አንተ ትሆናለህ።
እኔ ነኝ የምሆነው ማለት ነው። እና ለትልቁ ቤት ቁመቱ የሚሰራው ከ9 እስከ 12 ሜትር ነው ከፍታው። ለምንድን ነው ከፍ ተደርጎ የሚሰራበት ምክንያት? ከታች ቤቱን ምስጥ ይበላዋል። ምስጥ ሲበላው ቤቱ እየወረደ እየወረደ እየሰመጠ ነው የሚመጣው። ለመኖር ራሱ ቦታው ማይመች ከሆነ ሙሉ ቤቱን ከአንድ ቦታ ወደ ሌላ ቦታ መውሰድ ማንቀሳቀስ ይቻላል። 60 ሰው ያነሰዋል ማለት ነው። 40 ሰው ከውጭ ይሆንና 20 ሰው ከውስጥ ምሰሶ ይጠቀማል። ከዛ ከአንድ ቦታ ወደ ሌላ ቦታ ይወስዳሉ፣ ያንቀሳቅሳሉ ማለት ነው። የዚህ አይነት ቤት ለመስራት 3 ወር ነው የሚፈጀው ለሁለት ሰው። ቤቱ ግን ከ70 እስከ 100 ዓመት መቆየት ይችላል። ግን በየ20 20 ዓመት ማለት ነው ሽፋኑ ብቻ ይቀየራል። በሚገርምሽ ሁኔታ ማለት ነው ይሄኛው ቤት ድሮ ይሄን ያክል ነበር። አሁን ምስጥ ሲበላው ነው ቤቱ የወረደ የሰመጠ የመጣው። ይሄ አሁን የአያቴ ቤት ነው። 106 ዓመቱ ነው እና እንደ ኩሽና የተጠቀምነው ነው ያለነው። እና ከታች ምስጡ ሲበላ ሲወርድ ማለት ነው የወረደ ሲመጣ መግቢያውን ብቻ እንቆርጠዋለን ከዚህ ጋር፣ ካልሆነ ይዘጋል፣ ይሸፈናል ማለት ነው። ይሄኛው part ደግሞ ሲያልቅ ማለት ነው እዚህ ጋር ያለው part ወደ ላይ ሲደርስ የዶሮ ማደሪያ አድርገን ነው የምንጠቀመው። ምንም የሚጣል ነገር የለም ማለት ነው። እና የኛው ቤት ደግሞ የተሰራው በአባቴ ነው። ያውን 45 ዓመቱ ነው።
ባህሉ በጣም የሚገርም ነው። ወደ ውስጥ ገብተን ደግሞ ያለውን ነገር ብንመለከት ደስ ይለኛል።
የአንድ ሰው ቤት ሲገባ እኔ አሁን ይሄን ይዣለሁ አይደል? ሆሮርሳ ይባላል። ይሄን ይዤ መግባት አልችልም። አንድ ሰው ውስጥ ሲገባ ይሄን ሆሮርሳ እዚህ ጋር አቁሞ ነው የሚገባው። ባህል ነው። አሁን የአንድ ሰው ቤት ሲገባ አንዷ ለትዳር ከደረሰች ነው እዛው ውስጥ አስገብቶ የሚያቆሙት። እዛ ላይም ደግሞ ኮፍያ የሚያደርግ ሰው ኮፍያውን እዚች ላይ አስቀምጦ ይገባል እንጂ ዝም ብሎ አይገባም ወደ ውስጥ። ከውስጥ ነው ይሄን የያዝሽውን ቅል አውጥተን የሰጠንሽ። እሱ መጠጫ ያለው መጠጫ እቃችን ስለሆነ ወተቱን ከጠጣሽ በኋላ ደግሞ ይሄን ቅል እዚች ጋር አስቀምጠሽ ነው የምትገቢው።
ስለዚህ መግባት እንችላለን ባህሉን ጠብቀን።
አዎ፣ ግን ሲገባ ታላቅ ታናሽ ተብሎ ነው የሚገባው። ውስጥ ሲገባ ደረት ተነፍቶ እንደዚህ ተብሎ አይገባም። ጎንበስ ዝቅ ተብሎ ነው የሚገባው። ይሄኛው ሰላም ለማለት ነው። ስለዚህ ስንገባ ሰላም ለዚህ ቤት ለማለት ሳሮ ኬትሳሶ ይባላል። ሳሮ ኬትሳሶ ብለሽ ትገቢያለሽ።
ቆንጆ ወተት ነው።
እናመሰግናለን።
ስለዚህ እዚህ ጋር አስቀምጬ ልግባ።
አዎ።
እናመሰግናለን።
ምንም ማለት እና አሁን ደግሞ ስትገቢ ሳሮ ኬትሳሶ ብለሽ ነው አዎ።
ሰላምታ አቅርቤ ነው የምገባው።
እጅሽን ደግሞ ወደኋላ አዎ አዎ።
ወደኋላ። ሳሮ ሳሮ ኬትሳሶ፣ ሳሮ ኬትሳሶ።
ሳሮ ኬትሳሶ።
እሺ እንግዲህ ባህሉን ጠብቀን ወደ ውስጥ ዘልቀናል እና እዚህ ያለውን ነገር ደግሞ ብታሳየኝ ደስ ይለኛል።
አመሰግናለሁ። ያው ከውጭ ስንገባ ያየነው የዝሆኑን ቅርጽ ነው አይደል? እና አሁን ደግሞ የዝሆኑ ሆድ ስር ውስጥ ነን ያለነው ማለት ነው። እና እዚህ ጋር ያለው ዋና የቤቱ እምብርት ነው። ወደዛም ወደዚህም ወደፊትም ወደኋላ ቢለካም እኩል ነው። ልክ የሰው እምብርት እንዴት ነው መሀል ላይ ነው አይደል? እንደዛው ነው ይሄ።
ጉልቻ።
አዎ ጉልቻ። ይሄ እምብርት ነው። ላይ ደግሞ ሶስት መስኮቶች አሉት። ሁለቱ የዝሆኑ አይኖች ናቸው። ከኋላ ደግሞ ያለው ጭራው ነው ማለት ነው። እና ወደ ሌላ አካባቢ ብትሄጂ ወደ ሀመር፣ ኮንሶ፣ ሙርሲ፣ ወላይታ፣ ሲዳማ፣ ሀዲያ፣ ጉራጌ ጋር ማለት ነው ቤቶቹ መሀል ላይ ምሰሶ አላቸው። ግን ለኛ ባህላዊ ቤት ምንም አይነት ምሰሶ አንጠቀምም። ለምንድን ነው የማንጠቀምበት ምክንያት? ቀርከሃው በጣም ጠንካራ ስለሆነ እዛ ላይም ደግሞ በሽመና መልክ ነው የተሰራው። ለዛ ሲባል ምንም አይነት ነገር አንጠቀምም። ወደዚህኛው ክፍል ደግሞ ስንመጣ የተለያዩ እቃዎች፣ ምግቦች፣ ፍራፍሬዎች ከዛም የበለጠ ገብስ፣ ስንዴ፣ ማሽላ የሚቀመጥበት ነው። የኛ ክፍል ደግሞ መኝታ ክፍል ነው። የእናትና አባት ልጆች ቆጥ ላይ ይተኛሉ። እዛ ጋር ደግሞ ሁለት መኝታ ክፍሎች አሉ። አሁን በእኛ ባህል መንገደኛ ሆኖ ሲሄድ ማለት ነው በር ቢያንኳኳ ይከፈትለታል። ከተከፈተለት በኋላ እዚህ ጋር እራት ሲበላም ሳይበላም ከደረሰ ይቀመጣል። ከበላ በኋላ ደግሞ የሚተኛበት ቦታ ነው ያኛው።
የእንግዳ ማረፊያ ነው።
የእንግዳ ማረፊያ ነው። መንገደኛ ነው የሚያድርበት ማለት ነው።
ቤት የሁሉም ነው ማለት ነው።
አዎ አዎ፣ ቤት የሁሉም ነው። ከአንቺ በስተጀርባ ደግሞ ያለው የከብቶች ማደሪያ ነው። ከብቶች ከኛ ጋር የሚኖሩበት ምክንያት እዚህ ከፍታው በጣም high ስለሆነ ከ2500 ሜትር በላይ ጫማ ነው፣ ቅዝቃዜ አለው። ስለዚህ ከብቶች የራሳቸውን ሙቀት ለኛ ስለሚሰጡ ነው ከኛ ጋር የምናኖራቸው ማለት ነው። እዛ ጋር ደግሞ አንድ መስኮት አለች።
ያችኛው መስኮት ደግሞ የከብቶች እበት ማስወጫ ናት። አሁን ለጊዜው ከኛ ጋር የሚኖሩት 11 ከብቶች ናቸው። ግን ከዛ በላይ አሉ እርሻ ቦታ ማሳ ላይ ማለት ነው። እና እነሱንም ደግሞ በየሳምንቱ እንቀያይራቸዋለን። ወንበሮቹ አሁን እንደምታዩት የተሰሩትም ከነሱ ከከብቶች ቆዳ ነው። እንጨቱ ግን ከንጹህ ኮሶ ነው የተሰራው፣ ከኮሶ እንጨት። እዚህ ጋር ደግሞ የምታዩት ወተት መጠጫ ብቻ አይደለም። ቦርዴ፣ ውሃ፣ ጠላ ማንጠቀምበት ነገር የለም። ቦርዴ ሲጠጣ ማለት ነው። በአንድ ሰው ብቻውን አይጠጣም። የዚህ አይነት ትልቁን ይወስዱና ከዛ አብሮ ይጠጣሉ ማለት ነው። እዚህ ጋር ደግሞ የምናየው ከራሱ ከእንሰት የተሰራ ነው። ብዙውን ጊዜ ምግብ ከበላን ማለት ነው እንደ ፎጣ የምንጠቀመው ነው። ይሄ ከበላን በኋላ እዚሁ እንደ ፎጣ እንጠቀማለን። ከተጠቀምን በኋላ ነው ውጭ ወጥተን የምንታጠበው። ካልሆነ ምችም ይመታናል ማለት ነው።
የጋሞ ብሔረሰብ ባህላዊ ቤት አሰራር ከውጭም የተዋበ ከውስጥም ደግሞ በተለያዩ ጌጣጌጦችና በክፍሎች ያማረና የደመቀ ልጆች አባወራ እንዲሁም እንግዶችን ታስቦም የተሰራ ጭምር ነው። ሌሎችን ደግሞ እዚህ ይህን ቤት ታከው የሚደረጉ ባህላዊ ክዋኔዎች አሉ። እነሱን ደግሞ እንመልከት።
ዋና ይሄኛው አካባቢ የሚታወቀው በጥጥ ፍተላ በሽመና ብቻ ሳይሆን በተለያዩ ጥበቦች፣ ዲዛይኖች የሚታወቁ ናቸው እና ያንን እንዴት ፈትለው እንዴት እንደሚሸምኑ ያንን ባህል እናሳያለን። ሴቶች ይፈትላሉ። ከፈተሉ በኋላ ደግሞ ለልጃቸው ወይም ለባላቸው ይሰጣሉ። ከዛ በኋላ እነሱ ይሸምናሉ ማለት ነው። ስለዚህ ጥሩ ጥበብተኞች ናቸው።
ተማሮ።
ተማርሰና።
እሺ።
Imo.
Immite.
እሺ።
እሺ። Likke.
Likke lo suqasa.
Waayissees.
Waayissees deene. Loora suqa duutsofa.
እሺ። Ha'ishi likke.
Ay ቆንጆ ke lo kay.
እሺ።
Lootsa suqasa. Haatsa gaya.
Lo ha'i.
Lo lo ቆንጆ።
እሺ።
ከሴቶች ተጀምሮ ወደ ወንዶች ጋር እንዴት እንደሚመጣ መጥቶም ደግሞ እንዴት እንደሚደረግ ልናሳያችሁ ነው ማለት ነው። እየሰሩ ያሉት ጃኖ ልክ አንቺ እንደለበስሽው አይነት ማለት ነው። መልኩ ተቀየረ እንጂ ተመሳሳይ ነው ጥበቡ።
ምን ያህል ጊዜ ይፈጅባቸዋል ይህን ለመስራት?
ይህን ለመስራት አሁን ጃኖን ለመስራት 3 ሳምንት ነው የሚፈጀው እና እሱም አራት ዘንግ ነው። ዘንጉ አራት ነው፣ ድርብ ነው፣ ተደርቦ ነው የሚሰራው። ጀልባው ስር ያለው በእጅ የተፈተለ ነው።
ይሄ መወርወሪያ ነው።
መወርወሪያ ውስጥ ያለው በእጅ የተፈተለ ነው። ይሄኛው ደግሞ ከቀርከሃ የተሰራ ነው። ከቀርከሃ ነው የተሰራው። እርጥቧ መንደር ሃይዞ ዶርዜ ናት።
ሃይዞ ዶርዜ ብለናል።
ያ እናመሰግናለን።
ቆጮ ይበላል በብዛት እዚህ አካባቢ?
አዎ፣ ከቆጮ ከእንሰት ውጪ ምንም የምንጠቀመው ነገር የለም። ብዙውን ጊዜ እዚህ የማናገኘው specially ጨው እና ጤፍ ብቻ ነው። ሌላውን ግን የምናገኘው ከዚሁ ነው። ብዙውን ጊዜ ቆጮ ስንበላ ማለት ነው ውስጥ ቃጫ አለው እና ያ ቃጫ ደግሞ ሰዎችን በጣም ጠንካራ ያደርጋል። እና ለዛ ነው ከ100 ዓመት በላይ ህዝቡ እዚህ ጋር እዚህ አካባቢ የሚኖረው ማለት ነው። እንጀራ እዚህ የምንመገበው በበዓል ጊዜ ብቻ ነው። ለምን? ጤፍ ስለማይበቅል፣ እዛ ላይም ደግሞ ውድም ስለሆነ። ስለዚህ የኛ ባህላዊ ምግባችን ከእንሰት የወጣ ቆጮ፣ ቡላ፣ ወርቅዬ፣ አሙቾን ነው የምንመገበው ማለት ነው። አይሹ ስንጥቅ ነው እና በዚህ ስንጥቅ እንደ ቢላ የምንጠቀመው ማለት ነው። ልክ ከፋቀች በኋላ ቃጫ ታወጣዋለች ከስሩ ከውስጡ እና በዚህ ቃጫ ገመድ፣ ኮፍያ፣ ቦርሳ፣ ቀበቶች ማይሰራ ነገር የለም። ልክ እንደዚህ ከፋቀች በኋላ ከውስጡ የሚወጣው ውሃ አለ። አይሹ።
ምንድን ነው ይሄ የወጣው ውሃ?
ይሄ አሁን የወጣው ውሃ ማለት ነው ትንሽ ሲቆይ ይረጋል። ከረጋ በኋላ ቡላ የሚሆነው ይሄ ውሃው ነው። ይሄ ነጭ ልብስ እንኳን ቢበላሽ ማለት ነው በጣም ማይለቅ ነገር ካለ በዚህ ነው የምናጥበው እኛ።
የማጽዳት አቅም አለው።
አዎ፣ በራሱ በዚህ ልቀቂ፣ ከታች ልቀቂ። አይሹ በዚህ ነው የምናጥበው። ሳሙና አንጠቀምም። እዚሁ ያነጣል።
ያነጣል።
አሁን እዚህ ጋር ከፋቀች በኋላ የምታዩ color አረንጓዴ ነው አይደል? ግን ከተወሰነ ጊዜ በኋላ መልኩን ይቀይራል።
ይቀበራል።
ይቀበራል መሬት ውስጥ ለ3 ወር እስከ 2 ዓመት። እና አሁን ይሄ የመጀመሪያው process ነው ማለት ነው። እና መሬት ውስጥ በቆየ ቁጥር ጥሩ የሆነ ይመጣል እንጂ አይበላሽም።
እዛው ይብላላል።
ይብላላል እንደ ወይን ማለት ነው። ለዛ ነው አሁን የፋቀች ያለችው። ስለዚህ አሁን አንቺ ፍቀሽ ትሞክሪያለሽ ማለት ነው።
ልሞክር።
አሁን ነው እንግዲህ ጎበዝ፣ በቃ ቃጫ ወጣሽ።
ቀጥሎ ምን እንይ?
አሁን ከዚህ በኋላ ልክ ተፍቆ የተቀበረውን እናሳያለን፣ እናያለን።
እሺ።
እዚህ ከተቀበረ ማለት ነው ሁለተኛ ዓመት ያስቆጠረው ነው። ያ አረንጓዴው ወደዚህኛው ነው የተቀየረው።
ተብላልቶ ይሄንን
ተብላልቶ ነው። አዎ።
ዋሽንት ነው የሚመስለው።
እንዴ እሱንም እንጨፍራለን፣ እንጫወታለን በኋላ።
ዋሽንት አለ።
የሌለ ነገር የለም አልኩሽ። ይኸው እንግዲህ አይተሽዋል።
እየበሰለ ነው።
እስከ ደግሞ አንዳንድ ነገር አየት አየት እናደርጋለን።
በጨንቻ ዙሪያ በሀይዞ ዶርዜ አካባቢ እያደረግን ያለነው ጉብኝት እንደቀጠለ ነው። አሁን ደግሞ የአካባቢው እናቶች በጋራ ተሰብስበው ባህላዊ የሙዚቃ መሳሪያ ተጠቅመው የሚጫወቱትን ባህላዊ ሙዚቃና ጭፈራ እንመለከታለን። አሁንም ቆይታችሁ ከኛ ጋር ይሁን። Saro saro.
ሴቶች ጭፈራቸውን ዘፈናቸውን የዘፈኑ የሚፈትሉት የአፈታተል system ስነ ስርዓት ሆኖ ማለት ነው። አሁን ግን ሌሎችንም የጠሩ ነው አብሮ ሊፈትሉ ማለት ነው። እና አሁን እነሱ ለሚሸምኑት ሸማኔዎች ድምፅ ያሰሙ ነው ማለት ነው፣ ለጥበብተኞች። ስለዚህ ጥበብተኛ እንሁን ሁላችንም እያሉ ነው።
አንተነህ ጋሻው እባላለሁ። በዚህ ሃይዞ ዶርዜ አርባ ምንጭ ነው ያለሁት። በጣም በጣም ደስ የሚል ጊዜ ላይ ነው ያለሁት። እባካችሁ ሁላችሁም መታችሁ ይሄን ባህል ይሄን ትውፊት መታችሁ ይልን። በጣም በጣም የሚያምር ጊዜ ነው የምታሳልፉት።
ከየት አካባቢ ነው የመጣው?
እኔ አዲስ አበባ ተክለ ሃይማኖት አካባቢ ነው የመጣሁት።
ዴስፒና ግርማ እባላለሁ። ከአዲስ አበባ መካኒሳ አካባቢ ነው የመጣው። አካባቢ በጣም የሰው በጣም ፍቅር ያለው ህዝብ ነው እና በጣም ደስ የሚል approach ነው ለኛ የሰጠንና በጣም እናመሰግናለን። Especially እዚህ ዶርዜ village በጣም ደስ የሚል ጊዜ ነው። እንደዚህ እናመሻለን ብለን አላሰብንም። በእነሱ ፍቅር ነው እዚህ የቆየ ነው።
አሁን እንግዲህ ሁላችንም የተፈጠርነው የተወለድነው 9 ወር የተሸከመች ከእናታችን ነው። ስለዚህ እናቶቻችን ደግሞ ያለውን ነገር ሊያሳዩ ነው።
እዚህ ሀይዞ ዶርዜ አካባቢ 12 መንደሮች አሉ። ከነዚህ 12 መንደሮች በአንደኛው ላይ ነበረ ቆይታ አድርገን የተለያዩ ባህሎችን ወደ እናንተ ስናደርስ የነበረው። እዚህ አካባቢ ያሉትን ባህሎች፣ የቱሪስት መዳረሻ ቦታዎችን አሳይተናችኋል። ባሳየናችሁም ነገር ደስተኛ እንደሆናችሁ ተስፋ እናደርጋለን። በያላችሁበት ሆናችሁ ቆይታችሁን ከኛ ጋር ስላደረጋችሁ እናመሰግናለን። ፍቅርተ ጌታቸው አብሬያችሁ ነበርኩኝ። ስገባ ሾልኬ ነበር እንደ ባህሉ የገባሁት። ስወጣ ደግሞ በገባሁበት ቦታ መልሼ ሾልኬ ነው የምወጣው። እኔ ግን ከዚሁ እሰናበታችኋለሁ። ሰላም ሁኑልን።